ጤና ይስጥልን የአሻም ተከታታዮች፣ የዛሬ ሰኞ ጳጉሜ 4 ቀን 2016 ዓመተ ምህረት የአሻም 7 ዜናዎች ተጀምረዋል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። በህዝባዊ ወያነ ሓርነት ትግራይ ህወሓት መካከል የሚታየው መከፋፈል ወደማይታረቁበት ደረጃ መድረሱ ተገለጸ። ትምህርት ሚኒስቴር ዛሬ ሰኞ ጳጉሜ 4 ቀን 2016 ዓመተ ምህረት ከሰዓት በኋላ የ12ኛ ክፍል ብሔራዊ ፈተና ውጤት ይፋ እንደሚያደርግ አስታወቀ። እስራኤል በዮርዳኖስ የሚገኘው የድንበር ማቋረጫ ሙሉ በሙሉ መዝጋቷ ተሰማ። በህዝባዊ ወያነ ሓርነት ትግራይ ህወሓት መካከል የታየው መከፋፈል ወደማይታረቁበት ደረጃ መድረሱ ተገለጸ። ፓርቲው ካሁን ቀደምም የውስጥ ችግሩን ወደ ህዝብ የማሸጋገር ተለምዶ እንዳለው የተገለጸ ሲሆን ሁለት መሆኑን በማመን በምርጫ ህዝብ ፊት መቅረቡ ይበጃል ሲሉ አንድ የፖለቲካ ተንታኝ ተናግረዋል። በሌላ በኩል ፓርቲው ሁለት ሆኖ ህዝብ ፊት ለምርጫ መቅረብ እንደማይችል የሳልሳይ ወያነ ትግራይ ሊቀመንበር አሉላ ኃይሉ ገልጸዋል። መሰረት ነቃ።
በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የሚመራውና በሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራው የጽህፈት ቤቱ ህወሓት መካከል የሚስተዋለው አለመግባባት ወደ ማይታረቅ ደረጃ መድረሱን የሚናገሩት የፖለቲካ ታዛቢዎች ቁጥር እየተበራከተ መስሏል። በሁለቱ የህወሓት አንጃዎች መካከል የሚስተዋለው መፈራረቅ የፖለቲካ ፕሮግራም ወይም የሀሳብ ልዩነት ሳይሆን የስልጣን ጥያቄ መሆኑን የሚናገሩትን በርካቶች ናቸው። አሻም በሁለቱም ከፍተኛ የህወሓት ስራ አስፈጻሚዎች መካከል የሚስተዋለው አለመግባባት የትግራይን ህዝብ ላልተገባ እንግልት አይዳርገውም ወይ በሚል የዘርፉን ባለሙያዎች ያነጋገረች ሲሆን ባለሙያዎቹን በምላሻቸው ፓርቲው ውስጣዊ ችግር ሲገጥመው ይኸውን ችግር የህዝብ ማድረጉ የተለመደ አሰራሩ ነው ብለዋል። የሳልሳይ ወያኔ ትግራይ ወይም ሳወት ሊቀመንበር የሆኑት አሉላ ኃይሉ የህወሓት ጉዳይ የትግራይ ህዝብ ጉዳይ እንዲሆን እያደረገ ያለው አንደኛው ራሱ ህወሓት ነው ብለዋል። ያለፈው 50 ዓመታትን የፓርቲውን ጉዞ አስታውሰው የሚናገሩት ፖለቲከኛው ህወሓት ውስጣዊ ችግሩን የህዝብ ችግር በማድረግ ከፍተኛ ሲሉ በገለጹት ልክ ዋጋ ሲያስከፍለው መቆየቱን ተናግረዋል። ህወሓት ዛሬ ላይም ቢሆን ህልውናውን ለማስቀጠል በሚል ፓርቲው ውስጥ ያለውን መከፋፈል ወደ ህዝቡ እንዲወርድ የማድረግ ፍላጎቶች መኖራቸውን በግልጽ አብራርተዋል።
ራሱን ከህዝቡ ጋር አጣብቆ ላለፉት 50 ዓመታት በፓርቲው ላይ አደጋ ሲመጣበት የህዝቡ አደጋ በማድረግ ህዝቡን በጣም ከፍተኛ የሆነ ዋጋ ሲያስከፍለው ቆይቷል። አሁንም ያው ህልውናውን ለማስጠበቅ ፓርቲ ውስጥ ያለው መከፋፈል ወደ ህዝቡ እንዲሄድ የማድረግ ፍላጎቶች አሉ። የፕሪቶሪያ ውልንም ሌሎቹንም አፌክት እንዲያደርግ የመፈለግ ነገር አለ። እንግዲህ ይሄ አንዱ አደጋው ነው ማለት ነው እንደምታለው። ሁለተኛ ከህወሓት ጋር deal የሚያደርጉ የፌዴራል መንግስቱ የሚሆን የውጭ ኃይላት አንድ የትግራይን ጉዳይ ከ TPLF ጋር ብቻ የማያያዝ አለ። ያም ሲሆን ከ TPLF ጋር ሳይስማሙ ሲቀሩ ጉዳዩን የትግራይ አጀንዳ የማድረግ ችግር አሁንም በሰፊው አለ ማለት ነው።
በተመሳሳይ መልኩ ህወሓት መሰል ችግር ሲገጥመው ህዝባዊ በማድረግ የሚታወቅ ፓርቲ ስለመሆኑ የሚናገሩት የፖለቲካ ተንታኝ ግዳይ ደገፉ ናቸው። በጌታቸው ረዳና በደብረ ጽዮን ገብረ ሚካኤል መካከል የሚስተዋለው አለመግባባት ከፍተኛ ደረጃ ላይ መድረሱን ጠቅሰው ፓርቲው ሁለት ሆኖ ህዝቡ ፊት ለምርጫ መቅረብ እንደሚገባው ተናግረዋል። የፖለቲካ ተንታኙ አክለውም ጊዜያዊ አስተዳድሩ የሚጠበቁበትን ሁሉ አድርገው ሰላማዊ ምርጫ በማካሄድ ህዝብ የመረጠው ለስልጣን እንዲበቃ ማድረግ ይገባል ብለዋል።
በእኔ እይታ እንደማየው በዚህ ሰዓት ለወደፊትም ቢሆን በአቶ ጌታቸው የሚመራ ቡድንና የሽግግሩ መንግስትና በዶክተር ደብረጽዮን የሚመራ ቡድን ይታረቃሉ የሚል እምነት የለኝም። የሚታረቁበት ደረጃ ያለ አይመስለኝም። ግን ሰላማዊ ውድድር እያካሄዱ የጊዜያዊ አስተዳደሩም ማንዴቱን ቶሎ ብሎ ፈጽሞ ወደ ሰላማዊ የምርጫ ሂደት ተካሂዶ አሸናፊ ፓርቲ ወደ ስልጣን የሚመጣበት ሁኔታ መሄድ እንዳለባቸው ይተኛል። እግረ መንገዴ እንዲያውም እኔ ምናልባት በህወሓት ስም ሁለቱም የሚወዱት እስከሆነ ድረስ አንደኛ ህወሓት ኤል ይበል ቢለያዩ የተሻለ ይመስለኛል።
የፖለቲካ ተንታኙ ይህን ይበሉ እንጂ እንዳሉላ ኃይሉ እምነት ህወሓት ሁለት ሊሆን የማይችል ፓርቲ ነው። ህወሓት ሁለት ሆኖ ተከፋፍሎ በምርጫ ያሸነፈ ስልጣን ይይዛል የሚለው ጽንሰ ሀሳብ የፓርቲውን አመጣጥ አለመረዳት ነው ይላሉ። ህወሓት አንድ ፓርቲ ሆኖ ሙሉ ትግራይን ተቆጣጥሮ መኖር የሚፈልግ ፓርቲ ስለመሆኑም ጠቅሰው ተናግረዋል።
Vanguard ፓርቲ ነው። አንድ ፖለቲካ ፓርቲ ሙሉውን ትግራይ ተቆጣጥሮ መኖር ነው የሚፈልገው። እንደዛ ነው የመጣው። ስለዚህ ሁለት እኩል የሆኑ ፓርቲዎች በዛውም በምርጫ ተወዳድረው የሚለያዩ ፓርቲዎች ሊወጣው ይችላል ብለን አናስብም። የፓርቲው ባህሪ የስርዓቱ ባህሪም ያን አይደለም የሚያሳየው። ኢትዮጵያ ውስጥ በኢህአዴግም እያለ የነበረው ባህሪ አሁንም ኢትዮጵያ ውስጥም እዚህም ትግራይ ውስጥ ያለው አንድ ፖለቲካ ፓርቲ ይኖራል፣ ሌላው አዳማቂና አሯሯጭ ብቻ ሆኖ እንዲቀጥል ነው የሚደረገው። ከዛ አንጻር ስታየው ሁለት ትላልቅ ፓርቲዎች ይወጡታል የሚል ግምት የለኝም። ያን ደግሞ በምርጫ ህዝቡ ይመርጣል የሚለውም አያስኬድም።
በሌላው በኩል ህወሓት እንደ ድርጅት የህዝብ ድርጅት ስለመሆኑ ጠቅሰው የሚናገሩት የፖለቲካ ተንታኙ ግደይ ደገፉ ናቸው። ህዝቡ ከኢኮኖሚ ጀምሮ የህይወት መስዋዕትነት ሁሉ እየከፈለበት ድርጅት መሆኑን ጠቅሰው ሁለት በመሆን በምርጫ ህዝቡ ፊት መቅረብ ይገባቸዋል ሲሉ አቋም ይዘዋል። ህወሓት ህዝብን ያሳተፈ ሂደት መሄድ እንደሚገባው የሚገልጹት የፖለቲካ ተንታኙም ህዝቡም ቢሆን ሁለት መሆናቸውን በማመን የሚበጀውን መምረጥ ይኖርበታል ብለዋል።
ድርጅቱ የህዝቡ ነው። ህዝቡ ከፍተኛ መስዋዕትነት የከፈለለት ነው። በንብረትም በሰውም የከፈለለት ስለሆነ ህዝቡን ቢያሳትፉትና ህዝቡ ደግሞ ሁለት ድርጅቶች መሆናቸውን መቀበል እንዳለበት እንጂ አንድ ድርጅት መሆን አይችሉም። በቃ c'est fini፣ ያለፈ ታሪክ ይመስለኛል። የኔ prognosis ወይም መሆን ይችላል የምለው በትግራይ ብቻ የተመሰረተ አይደለም። አንዳንድ ጊዜ አንድን ነገር በወሳኝነት የውስጥ ምንም እንኳ ቢሆን የውጭም ኃይል በጣም ወሳኝ ሚና አለው። ምን ማለት ነው? ለምሳሌ አቶ ጌታቸውም ሆነ ህወሓት የሚመራው ቡድን በጋራ የፕሪቶሪያ የሰላም ስምምነቱ ይደግፋሉ። በጋራ በመርህ ደረጃ ይደግፋሉ። በአካሄዱ ላይ ግን ስምምነት የለም። በተለይ አቶ ጌታቸው ማንኛውም ነገር ሰላምን ቅድሚያ በመስጠት concession የሚያስፈልግ ካለ መሰረታዊ ባልሆኑ ጥያቄ concession በመስጠት ተደራድሮ mandate ኡን መተግበር ነው የሚፈልገው። መቼ ነው የሚፈጸመው የሚለው ይሄ የሂደቱ ጉዳይ ነው።
አሻም በዚህ ዘገባ ላይ በርካታ የፖለቲካ ተንታኞችን ያነጋገረች ሲሆን በርካቶች በቀጠናው ፖለቲካ ላይ እንጂ በኢትዮጵያ የውስጥ ፖለቲካ ላይ ሀሳብ የመስጠት ፍላጎት ባለማሳየታቸው ግብረ መልሳቸውን በዚህ ዘገባ ላይ ላለማካተት ተገደናል። በሌላ በኩል አሻም በዚህ ርዕሰ ጉዳይ ላይ የህወሓትን ግብረ መልስ ለማካተት ብሎም የህወሓትን አሁናዊ ሁኔታ የዘገባው አካል ለማድረግ ያደረገችው ሙከራ ለጊዜው አልተሳካም። ህወሓት ምላሽ በሰጣት አፍታ ታስተናግዳለች።
ትምህርት ሚኒስቴር ዛሬ ሰኞ ጳጉሜ 4 ቀን 2016 ዓ.ም ከሰዓት በኋላ የ12ኛ ክፍል ብሔራዊ ፈተና ውጤት ይፋ እንደሚያደርግ አስታወቀ። የዘንድሮን የ12ኛ ክፍል የመልቀቂያ ፈተና ለመውሰድ ከተመዘገቡ 701,749 ተማሪዎች መካከል 684,205 ተማሪዎች ወይንም 97.5 በመቶዎቹ ፈተናውን መውሰዳቸውን የትምህርት ሚኒስቴር መረጃ ያመላክታል። ከተፈታኞቹ ውስጥ 29,718 የሚሆኑ ተማሪዎች ደግሞ ለመጀመሪያ ጊዜ በተሰጠው የኦንላይን ፈተና አማካኝነት ፈተናቸውን የወሰዱ መሆናቸው ተነግሯል። ባለፉት ዓመታት በተለይም ተማሪዎችን ወደ ከፍተኛ ትምህርት ተቋማት ዩኒቨርሲቲ አስገብቶ ፈተና መስጠት ከጀመረበት ጊዜ አንስቶ እጅግ ዝቅ ያለ ውጤት የሚመዘገብበት ሆኖ እንዳለፈ ይታወሳል። በ2014 የ12ኛ ክፍል ብሔራዊ ፈተና 896,520 ተማሪዎች ተፈትነው 50 በመቶና ከዛ በላይ አምጥተው ያለፉት 30,034 ወይንም 3.3% ብቻ እንደሆኑ ይታወሳል። በ2015 ዓመተ ምህረት የ12ኛ ክፍል ብሔራዊ ፈተና ከተፈተኑ 845,099 ተማሪዎች 50 በመቶና ከዛ በላይ አምጥተው ማለፍ የቻሉት 27,267 ወይንም 3.2% ብቻ መሆናቸው ይታወሳል። ዘንድሮስ ምን አይነት ውጤት ያስመዘግባል፣ ምን ያህል ተማሪ የማለፊያ ነጥብ ያስመዘግባል የሚለው ጉዳይ ተጠባቂ አድርጎታል። ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ የመረጃ ምንጭ ወዳገኘነው ዘገባችን እናመራለን። እስራኤል በዮርዳኖስ የሚገኘውን የድንበር ማቋረጫ ሙሉ በሙሉ መዝጋቷ ተሰማ። ይህ የሆነውም በእስራኤልና ዮርዳኖስ የድንበር ማቋረጫ ላይ የዮርዳኖስ ዜግነት ያለው ነው የተባለ ታጣቂ ባደረሰው ጥቃት ሶስት እስራኤላውያን መሞታቸውን የእስራኤል ባለስልጣናት መግለጻቸውን ተከትሎ ነው። ናትናኤል በላይነህ።
የዮርዳኖስ ዜግነት አለው የተባለው ታጣቂ በጸጥታ ኃይሎች ከመገደሉ በፊት በአለንቢ ድልድይ በእስራኤል ዮርዳኖስ ድንበር ማቋረጫ ሶስት የእስራኤል ዜጎችን መግደሉን የእስራኤል ባለስልጣናት ገልጸዋል። የፍልስጤሙ ሐማስ ከእስራኤል ጋር ወደ ለየለት ጦርነት ከገባ በኋላ በዮርዳኖስ ድንበር መሰል ጥቃት የመሰንዘሩ ሁኔታ የመጀመሪያው ነው ተብሏል። ጥቃቱ ተፈጸመ የተባለው በእስራኤል ቁጥጥር ስር በሚገኘው የንግድ ጭነት ቦታ የዮርዳኖስ መኪኖች ጭነው ወደ ዌስት ባንክ ሲገቡ እንደነበር ባለስልጣኑ ተናግረዋል። አጥቂው የ39 ዓመት የጭነት መኪና ሹፌር ነው የተባለ ሲሆን በደቡባዊ ዮርዳኖስ ከሚገኝ ጎሳ የመጣ እንደሆነም የቤተሰቡ አባላት ተናግረዋል። በኋላም የዮርዳኖስ የሀገር ውስጥ ሚኒስቴር በዮርዳኖስ ደቡባዊ ግዛት የሁሴኒያ አካባቢ ነዋሪ እንደሆነ ተረጋግጧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ጥቃቱን አውግዘውታል።
זה יום קשה.
It is a difficult day.
ዛሬ ከባድ ቀን ነው። የታጠቀ አሸባሪ ሶስት የሚሆኑ ዜጎቻችንን ገድሎብናል። በእኔና በመንግስት ስም ለሟች ቤተሰቦች መጽናናትን እንመኛለን። በኢራን የሚቀነባበሩ መሰል የገዳይ ሀሳቦች ተከበናል።
We are besieged by a murderous ideology led by Iran's axis of evil.
አንድ አሸባሪ በጭነት መኪና ከዮርዳኖስ ወደ አለንቢ ድልድይ አካባቢ ቀርቦ ድልድዩ ላይ በሚንቀሳቀሱ የእስራኤል የጸጥታ ኃይሎች ላይ ተኩስ ከፍቷል ሲል የእስራኤል መከላከያ ሚኒስትር ገልጿል። አሸባሪው በጸጥታ ኃይሎች ተወግዷል፣ በጥቃቱ ምክንያትም ሶስት የእስራኤል ሲቪሊያን ተገድለዋል ሲል አክሏል። የዮርዳኖስ መንግስት ስለ ጥቃቱ እያጣራ መሆኑን ገልጿል። በዮርዳኖስና በእስራኤል መካከል ለሚደረገው የንግድ ልውውጥ ወሳኝ የሆነውና በሁለቱ ሀገራት መካከል ከአምስቱ የየብስ ማቋረጫ ድንበሮች አንዱ የሆነው የአለንቢ ድልድይ መዘጋቱንም አስታውቋል። በዮርዳኖስ ግን ጸረ እስራኤል ተቃውሞዎች የተበራከቱ ሲሆን በመዲናዋ ኦማን ጎዳናዎችም በርካቶች ጥቃቱን ሲያከብሩትና በጋዛ ጦርነት ለሞቱት በሺዎች ለሚቆጠሩ ፍልስጤማውያን ታጣቂው ተበቅሏል ሲሉ ተደምጧል። ዮርዳኖስ ከእስራኤል ጋር ያላት ግንኙነት በዮርዳኖስ ዜጎች የሚፈለግ አይመስልም። ህዝቡ የፍልስጤም ጉዳይን በከፍተኛ ሁኔታ ይደግፋል። በህዝባዊ ሰልፎች ላይ የጋዛ ጦርነትን ሲያወግዙ ታይተዋል። ተንታኞች እንደሚገምቱት በዮርዳኖስ የሚገኙ ግማሽ ያህሉ ህዝብ የፍልስጤም ዝርያ ያላቸው ሲሆኑ እስራኤል ዌስት ባንክና ኢየሩሳሌምን በተቆጣጠረችበት የ1948ቱ ጦርነት ጊዜ የተፈናቀሉ እንደሆኑም ይነገራል። በትላንትናው ዕለት ሐማስ ጥቃቱን በማድነቅ እስራኤል በጋዛ ባካሄደችው ጦርነት ምላሽ ለመስጠት ፍርሃት የሌለው የዮርዳኖስ ግለሰብ ነው ሲል ገልጿል። የእስራኤል ጦርና ሁሉም የጸጥታ ኃይሎች ግን ድንበሩ ደህንነቱ የተጠበቀና ማንኛውም ፍልስጤማውያን ከአምስት ጊዜ በላይ ሳይፈተሹ እንዳያልፉ በድንበሩ እንደሚገኙ ተገልጿል። እንደ አውሮፓውያን አቆጣጠር በ1994 እስራኤልና ዮርዳኖስ የሰላም ስምምነት የተፈራረሙ ሲሆን የቅርብ የጸጥታ ግንኙነትም አላቸው። በደርዘን የሚቆጠሩ ተጎታች ተሽከርካሪዎች በየቀኑ ከዮርዳኖስ ወደ እስራኤል ይሻገራሉ። ከባህረ ሰላጤው የሚመጡ እቃዎችም ለምዕራብ ዌስት ባንክና ለእስራኤል ገበያዎች ይቀርባሉ። ዝርዝር ዘገባውን ስናዘጋጅ ሮይተርስ፣ ኤንቢሲ ኒውስ እና ዋሽንግተን ፖስትን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዕለቱ የያዝናቸውን የአሻም 7 ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን እናስታውሳችሁ። በህዝባዊ ወያነ ሓርነት ትግራይ ህወሓት መካከል የሚታየው መከፋፈል ወደማይታረቁበት ደረጃ መድረሱ ተገለጸ። ትምህርት ሚኒስቴር ዛሬ ሰኞ ጳጉሜ 4 ቀን 2016 ዓ.ም ከሰዓት በኋላ የ12ኛ ክፍል ብሔራዊ ፈተና ውጤት ይፋ እንደሚያደርግ አስታወቀ። እስራኤል በዮርዳኖስ የሚገኘው የድንበር ማቋረጫ ሙሉ በሙሉ መዝጋቷ ተሰማ። የዛሬ ሰኞ ጳጉሜ 4 ቀን 2016 ዓመተ ምህረት የአሻም 7 ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። እኔ በዚሁ እሰናበታለሁ። አሻም ለኢትዮጵያችን።